ድብቅ ማንነቶች ዛሬ ደግሞ ይዤላችሁ የቀረብኩት ሰዎች በማንኛውም ጊዜ አንዳንድ ጊዜ ተጫዋች ይሆናሉ፣ ይደበራሉ። አንዳንድ ጊዜ ደግሞ ልክ ስምጥ እንዳለ ነገር እንደ ውሃ የሆነ በቃ ተሸፋፍኖ እንደቀረ ነገር ይደብራቸዋል። እና ይሄ ምን ጉዳት ሊኖረው ይችላል? ዋነኛው ነገር በዙሪያችን ያሉ ሰዎችም እንዲጋባ ያደርጋል። ድብርት፣ መነጫነጭ፣ መጥፎ ባህሪ እነዚህ ከምን የመጡ ናቸው? የሚያጋጥመን ችግር ለሚቀርቡን ሰዎች ወይም ለልብ ጓደኛ አለመናገር ወይም ደግሞ ለ family። ይህ ጉዳይ ደግሞ ምን ሊፈጥር ይችላል? ቀውስ፣ መነጫነጭ፣ መደበር፣ ማማረር ሊፈጥር ይችላል። እና እነዚህ feeling ን emotion ኣችንን እርግጥ by the way የምንመርጣቸውን ጓደኞች የምንነግረውን ሰው ሚስጥር ጠባቂ ቢሆን ይመረጣል። አለበለዚያ ግን ችግር ሊፈጥርልን ይችላል። እና ችግርን ሲነግሩት ይቀላል እንደሚባለው ሁሉ የሚያጋጥሙን ነገሮች ለሰዎች ማናወያይ ከሆነ ሁልጊዜ ማፈኑ ተገቢ አይደለም። አንዳንድ ጊዜ ብቸኝነት እንመርጣለን፣ ግን ሲበዛ ጥሩ አይደለም። ጠላ ቀጭኑ ዘመደ ብዙ እንደሚባለው ሁሉ ጭንቀትም በሚያናድዱ ነገሮች ላይ ወይም መጥፎ ባህሪ በምናንጸባርቅበት ጊዜ ሰዎች የእኛን እንትን ባህሪ ሁኔታ እንዲያጠኑልን እድል የማንሰጥ ከሆነ ስር እየሰደደ ጸባያችን ይበላሻል። ያ ማለት ደግሞ እስከ ሐሜት ደረጃ እንደርሳለን። ሰዎች ከኛ ሊርቁ ይችላሉ። ባህሪያችን አይመችም ልንባል እንችላለን። አይጫወትም ልንባል እንችላለን። ብዙ ብዙ ነገር ነው እና የ15 ቀን የሳምንት በየቀኑ በሁለት ሶስት ቀኑ አሁን ዛሬ ደስ የሚል ፈገግታ፣ ነገ ደግሞ የሚያስጠላ የመነጫነጭ፣ የመመነጫጨቅ፣ የማጠልሸት በቃ በአንድ ወጥ ያልሆነ ጸባይና ወይም ደግሞ ባህሪ መለዋወጥ ነገር ሊኖር ይችላል። እና ያ ነገር ሲሆን ምንድነው መፍትሄው? ማረም ያስፈልጋል። ራስን መፈተሽ ያስፈልጋል። ብዙ ጊዜ ራሳችን ሰዎች እንዲነግሩልን ብለን ማሰብ የለብንም። 2-3 ቀን ውስጥ በሳምንት ውስጥ ከምናደርጋቸው ነገሮች ሰዎችን በድርጊቴ በባህሪ ከሰዎች ጋር ያለኝ relation ምን ይመስላል የሚለውን ነገር ልንመረምር ይገባል። አሁን ከሰዎች ጋር ያለሁበት mood ጥሩ ነው ጥሩ አይደለም የሚለውን ራሱ በደንብ ልንመረምር ይገባል። አለበለዚያ ግን ልክ እንደሆነ ሊሰማን ይችላል እና ማንኛችንም ብንሆን ጥሩ ባህሪ ልናዳብር እንችላለን፣ መጥፎ ባህሪ ልናዳብር እንችላለን። እና አንዳንድ ጊዜ እኔን የምትመለከተኝ እንዴት ነው? ሰዎች ያው ስለ ራሳችን አንዳንድ ጊዜ ጥሩ መጥፎ መልክ፣ አንዳንድ ጊዜ ግን እውነት ያንን ባህሪ ተላብሰናል ማለት አይደለም። በሚሰጡ ነገሮች ላይ አዎንታዊ ነገሮች ነው የምንይዘው። ያልሆነውን feedback ሊሰጡን ይችላሉ። ያንን ጊዜ እኛ መቀበል የለብንም። መስማት እንዳለ ሆኖ መርጦ ማቅረብ ግን ሀሳቡን መቅረብ ያለብን እኛ ነን። እና ይህንን ቪዲዮ ለዚህ ነው አላማ ነው ይዤ የመጣሁት። እና ራስን የምትደብቁ ወይም ደግሞ ግራ በሆነ ጸባይ ውስጥ የምትኖሩ ሰዎች ይህንን ነገር ቆም ብላችሁ ፈትሹ። ይህ መነጫነጭ፣ ሆድ መባስ፣ በትንሽ በትልቁ ቶሎ መበሳጨት፣ መከፋት የባህሪ ችግር እንዳለ ያሳያል። ይህንን መፍታት ያስፈልጋል። አለበለዚያ ግን ስር ከሰደደ ከጓደኝነት ይርቃል፣ ሰዎች እንዳይቀርቡን ያደርጋል። እንደዛ ይህን ይመስላል እንግዲህ የዛሬ ቪዲዮ። ይህንን እስቲ ከባህሪ አንጻር ምን ምን አይነት ባህሪ ትመለከታላችሁ? እስካሁንስ ምን ገጠማችሁ? Comment ላይ አንድ አምስት ሰው የሚያጋጥማችሁን ነገር አንድ አምስት comment እስቲ በትንሹ ጻፉ። ከዛም በላይ ይቻላል። ይህ ቪዲዮ ከተመቻችሁ ደግሞ ለብዙ ሰዎች እንዲደርስ like፣ share፣ subscribe አድርጉት። ግን ግዴታ አይደለም። ፕሮግራሙን ከወደዳችሁት ነው። አይታችሁም ማሳለፍ ትችላላችሁ።
በፍላጎት ነው። አመሰግናለሁ።